ጅቡቲ ኢትዮጵያውያንን በድሮን ጉድ ያስባለው የሁለቱ ሀገራት ፍጥጫ። በምስራቅ አፍሪካ የሚሰማው ዜና ሁሉ የሚያስገርም ነው። የአፍሪካ ቀንድ አካባቢ ሀገራት እርስ በራሳቸው የማይዋደዱ ናቸው። የአፍሪካ ቀንድ ቀጠና ግጭትና ጦርነት የማይጠፋበት ቦታ ነው። ከአፍሪካ ውስጥ ደካማ ኢኮኖሚ የሚገኝበት የአፍሪካ ቀንድ አካባቢ ነው። ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ የሚገኙበት ይህ ቀጠና። ምስራቅ አፍሪካ በተለይ የአፍሪካ ቀንድ ለምንድነው በግጭት በጦርነት እየተናጠ ከአፍሪካ ደካማ የኢኮኖሚ ክፍል የሚገኝበት አካባቢ ሆነው? ብዙ ጥናትና ምርምር የሚያስፈልገው ነው። የአፍሪካ ቀንድ የሆኑት ጅቡቲና ኢትዮጵያ ሰሞኑን በዓለም ሚዲያዎች በኩል ስማቸው በተደጋጋሚ እየተነሳ ነው። የሁለቱ ሀገራት ስም በዓለም ሚዲያዎች ዘንድ ሊነሳ የቻለው የጅቡቲ መከላከያ ኢትዮጵያን ድንበር በመጣስ የድሮን ጥቃት በማድረሱ ምክንያት ነው። ጅቡቲ ከሰሞኑ በኢትዮጵያ አፋር ክልል የፈጸመችውን የድሮን ጥቃት በተመለከተ በመከላከያ ሚኒስቴር መስሪያ ቤቷ በኩል መግለጫ ያወጣች ሲሆን በግዛቴ ውስጥ የፈጸምኩት ጥቃት ነው ብላለች። ኢትዮጵያውያንን አልገደልኩም ስትልም ክዳለች። ሆኖም ግን ኢትዮጵያውያን በድሮን እንደሞቱ ተረጋግጧል። ቢያንስ ለስምንት ሰዎች ሞት መንስኤ የሆነው ጥቃት የተፈጸመው በአፋር ክልል ኤሊዳአር ወረዳ ሲያሩ ቀበሌ እንደሆነና ተጎጂዎች በአፋር ክልል በሚገኘው ዱብቲ ሆስፒታል መግባታቸውን የሚያመለክቱ መረጃዎች ሲወጡ እንደነበር ይታወሳል። እንዴት ጅቡቲ ጉዳዩን አስተባበለች? ለምን እውነታውን ትክዳለች? ለምንስ ኢትዮጵያን ይቅርታ ለመጠየቅ ፍቃደኛ ሳትሆን ቀረች? የድሮን ጥቃቱ ዓላማ ምንድን ነው? የኢትዮጵያ መንግስት በዚህ በጅቡቲ የድሮን ጥቃት ጉዳይ ምን መልስ ሰጠ የሚለውን ጉዳይ በዛሬው መሰናዷችን የምንቃኘው ይሆናል። የኢትዮጵያን አየር ኃይል ወፍ እንኳ አይዞረውም የሚል ታዋቂ ንግግር ከኢትዮጵያ መንግስት በኩል ይሰማል። አሁን ግን ኢትዮጵያ ድንበሯ ተጥሶ ከጅቡቲ በኩል የድሮን ጥቃት ደርሶባት ኢትዮጵያውያን መሞታቸው ተሰምቷል። እንዴት የኢትዮጵያ መንግስት ድንበሩን መጠበቅ ተሳነው የሚል ጥያቄም ተፈጥሯል። ኢትዮጵያና ጅቡቲ ወዳጅ ሀገር ናቸው። የኢትዮጵያና የጅቡቲ ፍቅር ከፍ ያለው ደግሞ በዘመነ ኢህአዴግ ነበር። የጅቡቲና የኢትዮጵያ ፍቅር ከፍ ያለ ደረጃ ላይ ደረሰው ኢትዮጵያና ኤርትራ መለያየታቸውን ተከትሎ ነው። ኤርትራ ከኢትዮጵያ በመለየቷ ምክንያት ነፃ ሀገር ነኝ ብላ ማወጇን ተከትሎ ኢትዮጵያ ሁለት ወደቦችን በማጣቷ ወደብ ማፈላለግ ላይ ትኩረት አድርጋ ነበር። ወደብ ስታፈላልግም የጅቡቲን ወደብ ኢትዮጵያ ማግኘት ቻለች። ኤርትራና ኢትዮጵያ ተስማምተው የኤርትራን ሁለት ወደብ በጋራ ለመጠቀም አልቻሉም። ኢትዮጵያም ሆነች ኤርትራ በፖለቲካዊ መለያየትና ቅራኔ ምክንያት የኢኮኖሚ ትስስር ማድረግ ሳይችሉ ቀሩ። ይህን ተከትሎ ኤርትራም ውሃዋን ብቻ ታቅፋ ስትቀር፣ ኢትዮጵያም አላስፈላጊ ዶላር እያፈሰሰች በህዝቧ ጉሮሮ ላይ ለመቆም ተገደደች። የፉክክር በር ሳይዘጋ ያድራል እንደሚባለው ኤርትራና ኢትዮጵያ ጉርብትናቸውን አሻሽለው በንግድ መተሳሰር አቅቷቸው የኢኮኖሚ ውህደት ያልፈጠሩ ሀገራት መሆናቸው ለጅቡቲ ሲሳይና በረከት አመጣላት። የኢትዮጵያና ኤርትራ ሆድና ጀርባ መሆን የተመቻት ለጅቡቲ ነው። ጅቡቲ ኤርትራና ኢትዮጵያ ለመግባባት ውስጥ ሲገቡ የእንጀራ ገመዷ ወለል ብሎ ተከፈተላት። በየቀኑም በሚሊዮን የሚቆጠር ዶላር ከኢትዮጵያ የምታፍስበትን አጋጣሚ አገኘች። ጅቡቲ ኢትዮጵያን ጠበቅ አርጋ መያዝ እንዳለባትም ተረዳች። ከኢትዮጵያ ጋር ጥብቅ የሚባል ፖለቲካዊ ግንኙነትን ማድረጉን ቀጠለችበት። ጅቡቲ ያሉኝን ወደቦች ሁሉ ተጠቀሚ በማለት ለኢትዮጵያ ፍቃድ ሰጠች። ጅቡቲ የታጁራን ወደብ ኢትዮጵያ እንድትጠቀምበትና ማዕድኖቿን አውጥታ በታጁራ ወደብ በኩል እንድትሸጥ ፍቃድ ሰጥታም እንደነበር እናስታውሳለን። ምንም እንኳን ይህን ወደብ ኢትዮጵያ እስካሁን ድረስ መጠቀም ባትችልም ቅሉ ኢትዮጵያ በበኩሏ ለጅቡቲ ውሃና ኤሌክትሪክ ጀባ ብላ ለውለታዋ መልስ ሰጥታለች። የጅቡቲና የኢትዮጵያ ፍቅር ኤርትራን ብዙ ጊዜ የሚያስከፋ ነበር። የኤርትራው ፕሬዝዳንት ብዙ ጊዜ የጅቡቲን መንግስት በማጣጣል የሚታወቁ እንደነበር የቅርብ ጊዜ ትውስታችን ነው። በኢትዮጵያና በጅቡቲ ድንበር ላይ ከሚገኘው የኢትዮጵያ ሶማሌ ክልል ሽንሌ ዞን የሚነሳ 103 ሜትር ኪዩብ ንጹህ የመጠጥ ውሃን በየቀኑ ኢትዮጵያ ለጅቡቲ ማቅረቧም ሌላው ተጠቃሽ ፖለቲካዊና ኢኮኖሚያዊ ትስስር እንደሆነ ይገለጻል። ኢትዮጵያ ኤሌክትሪክ ኃይል ኤክስፖርት ለማድረግ እንደ ኬንያና ሱዳን፣ ታንዛኒያ፣ ደቡብ ሱዳን ከመሳሰሉት ሀገሮች ጋር ስምምነት የተፈራረመች ሀገር መሆኗ ይታወቃል። ኢትዮጵያ ለጎረቤት ሀገር ለመጀመሪያ ጊዜ ኤሌክትሪክ መሸጥ የቻለችው ለጅቡቲ ነበር። ኢትዮጵያ ከጅቡቲ ጋር ለመገናኘትና 50 ሜጋዋት ኤሌክትሪክ ኃይል ማቅረብ ለመጀመር የፈጀባት ጊዜ ጥቂት ወራት ብቻ ነበሩ። ኢትዮጵያና ጅቡቲ ከ9 ዓመት በፊት የተፈራረሙት አዲስ ስምምነት በአፋር ብሔራዊ ክልል በኩል ሌላ የኤሌክትሪክ ኃይል መስመር ለመዘርጋት የሚያስችል ሲሆን አቅርቦቱንም በእጥፍ ያሳደገ ነበር። በአንድ ወቅት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለመጀመሪያ ጊዜ በጅቡቲ ፓርላማ ላይ ተገኝተው ኢትዮጵያና ጅቡቲ ፖለቲካዊ ውህደትና አንድነት ቢመሰርቱ መልካም ነው ማለታቸውም ይታወሳል። የጅቡቲው ፕሬዝዳንትም ኢትዮጵያና ጅቡቲ ፖለቲካዊ ውህደት ቢያደርጉ ምን ችግር አለው በማለት መናገራቸው ብዙዎችን አስገርሞ ነበር። ሁለቱ ሀገራት አንድ ሊሆኑ ነው ወይ አስብሎም ነበር። በጅቡቲ ፓርላማ ላይ የተገኙት የኢትዮጵያ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲህ ሲሉ ነበር የተናገሩት። እዚህ የተገኘሁበት ዋነኛ አጀንዳ የሁለቱን ሀገሮች ህዝቦች ፍላጎትና ጥም ለማርካት ተጨማሪ ስራዎች እንድንሰራ ጥሪ ለማድረግ ነው። ህዝባችን ከመቼውም ጊዜ የበለጠ ትብብር፣ በተለይም ታላቅ ኢኮኖሚያዊና ማህበራዊ ግንኙነትና ህብረት ይፈልጋል። ማን ያውቃል፣ ከጋራ ታሪካዊ እምነታችንና ዕጣ ፈንታችን ለማሟላት ከምናደርገው ጥረት በመነሳት የፖለቲካ ውህደት ማሳካት ምንችል ይሆናል በማለት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጅቡቲ ፓርላማ አባላት ተናግረዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህን የተናገሩት ከ9 ዓመት በፊት ነበር። እንደዚህ አይነት ወዳጅነት ያላቸው ጅቡቲና ኢትዮጵያ አሁን ሆድና ጀርባ ሆነዋል። ሆድና ጀርባ የሆኑበት ምክንያት ደግሞ ኢትዮጵያ በ geographical አቀማመጥ ወይም በመልክዓ ምድራዊ አቀማመጥ ከምትቀርባት ጅቡቲ ይልቅ ሶማሌላንድ ትቀርበኛለች፣ ወደብም አግኝቻለሁ ማለቷን ተከትሎ ነው። ጠቅላይ ሚኒስትር አብይ ፈጣሪ ይመስገን ከማለት ውጭ ምን ሊባል ይችላል በማለት ከሶማሌላንድ ወደብ አገኘሁ ማለታቸው ይታወሳል። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት መፈረሟን ተከትሎ የአፍሪካ ቀንድ ከባድ ቀውስ ውስጥ ገብቶ እንደነበር እናስታውሳለን። ሶማሊያ ኢትዮጵያ ሉዓላዊነቴን ደፈረች በማለት በዓለም አቀፍ ደረጃ ስትከስ፣ ጅቡቲ ደግሞ በቀን ሚሊዮን ዶላር ማጣቷን ተከትሎ በኢትዮጵያ ላይ ፖለቲካዊ ሴራ አሲራ እንደነበር ይታወሳል። ሶማሊያና ኢትዮጵያ በቱርክ አሸማጋይነት እርቅ ፈጽመዋል። ኢትዮጵያ የሶማሊያ ሉዓላዊነት አከብራለሁ በማለት ፊርማዋን አስቀምጣለች። ለሶማሊያ ደስታን የፈጠረ ነው። ለሶማሊላንድ ደግሞ መርዶ የሆነ ዜና ነበር። ጅቡቲ ግን አሁንም ያልተመለሰ ጥያቄ አላት። የኢትዮጵያ ልብ ማን ላይ ነው እያለች ነው። የኢትዮጵያ መንግስት የማይታመን ሆኖብኛል የሚል ስሜት ውስጥ ገብታለች። በዚህ መሃል ጅቡቲ አሸባሪዎችን በድሮን እደበድባለሁ ማለቷን ተከትሎ ድንበር ጥሳ ኢትዮጵያውያንን እስከ መግደል ደርሳለች። ለዚህ እኩይ ተግባሯም ይቅርታ ለመጠየቅ አልደፈረችም። ባለፈው ሳምንት የጅቡቲ መንግስት አፋር ክልል ውስጥ ፈጸመው በተባለ የድሮን ጥቃት 8 ሰላማዊ ሰዎች የተገደሉት በዞን 1 ኤሌዳር ወረዳ ሲያሮ በተባለ ቀበሌ መሆኑን የአካባቢው ነዋሪዎች መናገራቸውን ቢቢሲ ዘግቧል። በጥቃቱ ሌሎች 6 ሰዎች ክፉኛ ቆስለው ዱብቲ ሆስፒታል መግባታቸውን ነዋሪዎች መግለጻቸውንም ዘገባው ጠቅሷል። ከሟቾቹ መካከል አንዲት ሴትና አንድ ሕፃን ይገኙበታል ተብሏል። የጅቡቲ መከላከያ ሚኒስቴር በበኩሉ አሸባሪ ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ግዛት ውስጥ እንደሆነ ገልጾ ማስተባበሉን የፈረንሳዩ ዜና ወኪል ዘግቧል። መከላከያ ሚኒስቴሩ በድሮን ጥቃቱ 8 የቡድኑ አባላት እንደተገደሉ ማስታወቁን ዘገባው ጠቅሷል። በጥቃቱ ቁጥራቸው ለጊዜው ያልታወቁ ሰላማዊ ሰዎች ጭምር እንደተገደሉ የገለጸው ሚኒስቴሩ በክስተቱ ዙሪያ ምርመራ መጀመሩን ማስታወቁም ተገልጿል። የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ አዶርታ በተባለ አካባቢ ነበር ተብሏል። የፕሬዝዳንት እስማኤል ኦመር ጊሌ አማካሪ የጥቃቱ ኢላማ የጅቡቲ አፋሮች አማጺ ቡድን መሆኑን ማረጋገጣቸውንም የዜና ምንጩ ዘገባ ያመለክታል። ቢቢሲ የጅቡቲን የድሮን ጥቃት በሚመለከት ይዞት በወጣው መረጃ የአፋር ነዋሪዎች በጅቡቲ ድሮን እንደተመቱ አስረድተዋል። ጅቡቲ እንዴት ይህን የድሮን ጥቃት ፈጸመችው? የብዙዎች ጥያቄ ነው። ጅቡቲ የድሮን ጥቃት ያደረሰችው የጅቡቲን መንግስት ካልገለበጥኩ እያለ የሚዝተውን ወታደራዊ ቡድን ለማጥቃት በማሰቧ ነው ተብሏል። ጅቡቲ የድሮን ጥቃት ያደረሰችው ቡድን በጅቡቲ መንግስት አሸባሪ ተብሎ እንደተፈረጀም ለማወቅ ተችሏል። የጅቡቲ መንግስት በበኩሉ ጥቃቱን የፈጸመው በራሱ ግዛት ውስጥ መሆኑንና ኢላማውም አሸባሪዎች ባላቸው ላይ እንደሆነ አመልክቷል። በኤኤፍፒ የዜና ወኪል ስለ ሁኔታው የተጠየቁት የጅቡቲው ፕሬዝዳንት ኢስማኤል ኡመር ጊሌ አማካሪ አሌክሲስ መሐመድ ታጣቂዎቹ በምህጻሩ FRUDA የሚባለው ተቃዋሚ ቡድን አባላት ናቸው ብለዋል። ጅቡቲ ይህን ቡድን በአሸባሪነት ፈርጀዋለች። ጥቃቱን በተመለከተ ለቢቢሲ የተናገረው የአፋር ክልል ነዋሪ የድሮን ጥቃቱ ባለፈው ሐሙስና አርብ መፈጸሙን አብራርተዋል። መጀመሪያ ሐሙስ ሌሊት 3 ሰው ገደሉ። ቀጥሎ ሟቾቹን ሊቀብሩ አርብ ጠዋት የተሰባሰቡ ሰዎች ላይ ጥቃት ሰነዘሩ። 5 ሰዎች ሞቱ ብለዋል። እኚሁ ምንጭ ሌሎች የመቁሰል አደጋ የደረሰባቸው 6 ሰዎች ዱብቲ ሆስፒታል ተወስደዋል፣ ሕክምና ላይ መሆናቸውንም አመልክተዋል። ከሟቾቹ መካከል አንዲት ሴት፣ አንድ ሕፃንና 6 ወንዶች ይገኙበታል። ዱብቲ ሆስፒታል ከገቡት ውስጥ ደግሞ 4ቱ ሴቶች፣ 2ቱ ሕፃናት ናቸው ብለዋል። ጥቃቱ በጅቡቲ መንግስት ስለመፈጸሙን ምን ማረጋገጫ አላችሁ ተብሎ የተጠየቁት እኚህ ግለሰብ አንደኛ፣ የራሳችን መንግስት በራሱ ዜጎች ላይ ጥቃት ይፈጽማል ብለን አናምንም። ሁለተኛ፣ የጅቡቲ መንግስት ፍሩድ የሚባል የጅቡቲ አፋሮች ቡድን ይኖራል ብሎ ስላሰበ የፈጸመው እንደሆነ ሰምተናል ብለዋል። ከዚህ ቀደም በአውሮፓውያኑ 2022 ይህ ቡድን በጋራብቲሳን የጅቡቲ ወታደር ቀጠና ድንገተኛ ጥቃት ከፍቶ 7 የጅቡቲ ወታደሮችን ገድሎ ሌሎች 7ቶችን አግቶ መውሰዱን የጅቡቲ ባለስልጣናት ይናገራሉ ሲል ቢቢሲ ዘግቧል። ጅቡቲ ኢትዮጵያውያንን ገላለች፣ ለዚህ ግድያ ይቅርታ አልጠየቀችም፣ እንደውም አልገደልኩም በማለት ክዳለች። የኢትዮጵያ መንግስት በበኩሉ በዚህ ጉዳይ መግለጫ አላወጣም።
በመግለጫውም ኢትዮጵያውያን በድሮን በግፍ በመገደላቸው ሐዘን ይሰማኛል የሚል መግለጫ አላወጣም። ይህ article እስከተጠናቀረበት ሰዓት ድረስ የኢትዮጵያ ውጭ ጉዳይ ሚኒስቴር በኩል በጉዳዩ ላይ የተባለ ነገር የለም። ነገሩ ምን ይሆን እያስባለ ነው።